السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበል። እኔም ዛሬ በአላህ ፍቃድ በሌላ ክፍል በክፍል 8 ብቅ ብያለሁ ውዶችዬ ማለት ነው። ለምታበረታቱኝ ከጎኔ ለሆናችሁ ለሁላችሁም ከልብ አመሰግናለሁ። ኢንሻአላህ ለሌሎችም ተደራሽነት እንዲኖረው like፣ share፣ subscribe ማድረግን አትርሱ ማለት ነው ውዶችዬ። እንግዲህ በዛሬ ክፍል ይዤላችሁ የመጣሁትኝ እዚህ ጋር እንደምትመለከቱት الحركة قصيرة፣ الحركة طويلة ያኒ አጭሩ متحرك የሆነ ፊደል እና ረዘም ያለው ማለት ነው። እዚህ ጋር እንደምታያቸው እነዚህ በተንዊን ላይ አይተናቸዋል ማለት ነው። አሊፍ፣ ዋው እና ያን ማለት ነው። በተንዊን አይተናቸዋል። እነዚህ ደግሞ የምናውቃቸው ናቸው። ፈትሃ፣ ዶማ፣ ከስራ ማለት ነው። እና በእነዚህ ፈትሃ፣ ዶማ፣ ከስራ ቀሲራ የሚባሉት ናቸው። እነዚህ ደግሞ ጠዊላ የሚባሉት ናቸው። ጠዊላ እንዴት ሊባሉ ቻሉ የሚለውን አብረን የምናይ ይሆናል ማለት ነው በዛሬው ክፍል ውዶች ማለት ነው። ያኔ ተመሳሳይ ናቸው፣ ነገር ግን ልዩነት የሚያመጣቸው ምንድን ነው? ጥዊላው ትንሽ ረዘም አድርገን እንደ በተጅዊድ ላይ እንዳየነው ማለት ነው ሳብ አድርገን የምናነበው ይሆናል። ይሄኛው ደግሞ ቀልጠፍ አድርገን የምናነበው ይሆናል ማለት ነው። الحركة قصيرة ማለት እና ይሄ ነው ልዩነታቸው። እንግዲህ አብረን ጎን ለጎን ስናይ ደግሞ የበለጠ ይገባችኋል ብዬ አስባለሁ ማለት ነው። እንግዲህ ምሳሌዎችን እናያለን እንደተለመደው ማለት ነው። አሁን እዚህ ጋር በአሊፍ እናያለን። አሊፍ፣ አሊፍ ፈትሃ አ፣ አሊፍ ፈትሃ አ፣ አሊፍ ፈትሃ አ፣ አ ብቻ ነው የሚሆነው ማለት ነው። እዚህ ጋር ደግሞ ስናየው ደግሞ ምን ይሆናል? ሐምዛ፣ ሐምዛ ፈታ አሊፍ ስኩን አ፣ አ። እዚህ ጋር እቺ አሊፍ ስለምትመጣ ከፊት ለፊቷ ማለት አ የሚል የሆነ አለ አይደለ? አ ሳብ የምናደርገዋል። እዚህ ጋር ግን ምንድነው አሊፍ ፈትሃ አ ይሆናል ማለት ነው። በዱማ ስናይ ደግሞ አሊፍ ለምን ከስራን አላስቀደምሽም ትሉኝ ይሆናል። እዚህ ጋር ያ ጋር እንድትመጣ ስለፈለግኩ ነው ከስራን ያላስቀደምኩትኝ ማለት ነው። እዚህ ጋር አሊፍ ዱማ ኡ፣ አሊፍ ዱማ ኡ። እዚህ ጋር ደግሞ ስንመጣ እዩ፣ አሊፍ እዚህ ጋር እንደዚህ ይመጣና ዱማ እዚህ ጋር ይመጣል። ዱማ ዋው እዚህ ጋር ከፊት ለፊት እዚህ ጋር ይቅርታ፣ አንዴ ይቅርታ፣ እዚህ ጋር ሐምዛ ዱማ ኡ ነው የሚሆነው። ሐምዛ እዚህ ጋር ሐምዛ ዱማ ኡ፣ ኡ ብቻ ነው የሚሆነው ማለት። እዚህ ጋር ግን ስንመጣ ሐምዛ ዱማ ዋው ሱኩን ኡ፣ ኡ ይሆናል አይደለ? ሀርካ ሳብ እናደርጋለን ማለት ነው። እዚህ ጋር ግን የሚሆነው ሐምዛ ዱማ ኡ በስ ነው የሚሆነው ማለት ነው። እዚህ ጋር ሳብ ይላል ማለት ነው። በከስራ ደግሞ እንያ። በከስራ ስናይ አሊፍ ከስራኢ፣ አሊፍ ከስራኢ ይሆናል ማለት ነው። አሊፍ ከስራኢ። በዚህ ጋር ደግሞ ስናይ ሐምዛ፣ ሐምዛ ከስራ፣ ሐምዛ ከስራ ያ ስኩን ኢ፣ ሐምዛ ከስራ ያ ስኩን ኢ የሆነ ሳብ የሚል ሁለት ሀርካ አለው ማለት ነው። እና ይሄ ነው ልዩነታቸው። እዚህ ጋር الحركة طويلة የሚባለው ያኒ ሳብን የምናደርገው ጎተት የምናደርገው ነገር ነው ማለት ነው። እዚህ ጋር ደግሞ الحركة قصيرة ያ ሁለቱም متحرك ናቸው። ሁለቱም متحرك ናቸው። ነገር ግን ልዩነታቸው ምንድን ነው? ይሄኛው ቀልጠፍ ብሎ ነው፣ ይሄኛው ደግሞ ሳብ ይላል ማለት ነው። እና በባንያ ደግሞ ማለት ነው ባፈታህ በ፣ ባፈታህ በ። እዚህ ጋር ደግሞ እንያ። ባፈታ አሊፍ ስኩን ባ፣ እዚህ ጋር ባ ሳብ ይላል ማለት ነው። ባፈታ አሊፍ ስኩን ባ፣ እዚህ ጋር ባፈታህ በ ቀልጠፍ ብሎ ማለት ነው። በዶማ ስናይ ደግሞ ባዱማ ቡ፣ ባዱማ ቡ። እዚህ ጋር ደግሞ ባዱማ ዋው ስኩን ቡ። እዚህ ጋር ዋው ምንም አይነት ሀርካ የላትም። ራሷ ዝም ብላ ነው የምትመጣው ማለት ነው። በትንሿ እዚህ ጋር እኔ ተለቅ አድርጊያታለች ጋር በትንሿ ትመጣለች ማለት ነው። ባዱማው ስኩን ቡ፣ ቡ ሳብ የሚላለው ማለት እዚህ ጋር ግን ባዱማ ቡ በስ ነው የሚሆነው ማለት ነው። በከስራ ስናይ ደግሞ ባ ከስራ ቢ፣ ባ ከስራ ቢ። እዚህ ጋር ደግሞ ስናይ ባ ከስራ ያ ስኩን ቢ፣ ባ ከስራ ያ ስኩን፣ ይቅርታ እዚህ ጋር አላያያዝኩም፣ እዚህ ጋር እንደዚህ አያይዟት ማለት ነው። ባ ከስራ ያ ስኩን ቢ ቢ የሆነ አለው ሳብ የሚል ማለት ነው። በታ እኒያ ደግሞ ታ ፈትሐተ ታ ፈትሐተ። እዚህ ጋር ስናይ ደግሞ ታ ፈታ አሊፍ ስኩን ታ፣ ታ ፈታ አሊፍ ስኩን ታ። እዚህ ጋር አሊፍ ስኩን ስለመጣ እቺ በመድ ናቸው ማለት ነው። እነዚህ አሊፍ ዋው ያ መድ ፊደል ናቸው፣ የሚሳቡ ናቸው ማለት ነው። ታ ይሆናል ማለት ነው። እዚህ ጋር ታ ዱማቱ ታ ዱማቱ በስ ታ ዱማቱ ያኒ አንስበውም። በዚህ ጋር በዋው ስኩን ደግሞ ስንመጣ በመዱ ስንመጣ ደግሞ ታ ዱማ ዋው ስኩን ቱ ቱ ያኒ ቱ የሆነ ሳብ የሚል ፊደል አለው ማለት ነው። በከስራ ስናይ ታ ከስራቲ ታ ከስራቲ አለቀ። እዚህ ጋር ደግሞ ስናይ ታ ከስራ ስኩን ቲ ታ ከስራ ስኩን ቲ ቲ የሆነ አለው እንትን የሚል ማለት ነው። በሳንያ ሳ ፈትሐተ ሳ ፈትሐተ። እዚህ ጋር ሳ ፈታ አሊፍ ስኩን ሳ ሳ ፈታ አሊፍ ስኩን ሳ ሳ ሳብ የምናደርገዋለን ማለት ነው። እዚህ ጋር ሳ ፈትሐ ሰ በስ ነው የሚሆነው ማለት ነው። ሳ ዱማሱ ሳ ዱማሱ። እዚህ ጋር ደግሞ ሳ ዱማ ዋው ስኩን ሱ። እዚህ ጋር እነዚህን ያው ማያያዝ ይቻላል። እኔ አላያያዝኳቸውም። ሳ ዱማ ዋው ስኩን ሱ ሱ የሆነ ሳብ የሚል ሐርክ አለው ማለት ነው። በከስራ ስናይ ደግሞ ሳ ከስራ ሲ ሳ ከስራ ሲ። እዚህ ጋር በያ ስናያት ደግሞ ይቅርታ እንደው እንዳመሳቱ ያን ጻፍኩ ብዬ ነው። ከስራ ነው። ሳ ከስራ ያ ስኩን ሲ ሲ የሆነ ሀርካ ማለት ነው። ፊ ያኒ ሳ በምላስ ነው የምትወጣው ማለት ነው። እና ይሄ ነው ልዩነታቸው ማለት ነው። እስኪ የተወሰነ እንያና ያው ቀጣዩ እናንተ በምሳሌ ታዩታላችሁ ማለት ነው። በጂም እንሂድ። ጂም ፈታጀ ጂም ፈታጀ። እዚህ ጋር በአሊፍ ስኩን ደግሞ ስናይ በመዱ ማለት ነው። እንግዲህ አረበኛ ያው ሰሌዳውም አልተመቸኝም። ጂም ፈታ አሊፍ ስኩን ጃ ጃ፣ ይቅርታ፣ ጂም ፈታ አሊፍ ስኩን ጃ ጃ። እዚህ ጋር ጂም ፈታ ጀ ነው የሚሆነው ማለት ነው። ጂም ዱማ ጁ ጂም ዱማ ጁ። እዚህ ጋር ደግሞ ስንሄድ ጂም ዱማ ዋው ስኩን ጁ ጁ ያኒ ሁለት ሀርካ ያክል ጎተት እናደርገዋለን ማለት ነው። በከስራ ደግሞ ስናይ ጂም ከስራ ጂ ጂም ከስራ ጂ። እዚህ ጋር በጠዊላው ስናይ ደግሞ ጂም ከስራ ስኩን ጂ ጂ። አያችሁ ሁለት ሀርካት ማለት ነው። አሁን እዚህ ጋር ይህንን መለያ የምንችለው በምንድን ነው የምንለያቸው ማለት ነው። እነዚህ ፊደላቶች፣ እነዚህ የመድ ፊደላቶች ማለት ነው። እነዚህ ፊደላቶች አሊፍም፣ አቺም፣ እቺም፣ እቺም እነዚህ ሶስቱ ፊደላቶች ማለት ነው። ሁሌም ሲመጡ ከፊደል ለጥቀው ሲመጡ ምንም አይነት ሀርካ ምንም አይነት እንትን የላቸውም ከላያቸው ላይ ማለት ነው። ወይ የፈታ ወይ የክስራ ምንም አይነት እንትን አይመጣ፣ ልክ እንደዚህ ሆነው ነው የሚመጡ። አሊያ ደግሞ በሱኩን እንደዚህ ሊመጡ ይችላሉ። በሱኩን ከላይ ዝም ብላ እንደዚህ ቁልፍና እንጂ ምንም አይነት ሀርካ ይዘው አይመጡም ማለት ነው። እንደዛ ከሆነ መድ መሆናቸውን እናውቃለን ቁርአን ላይ ማለት ነው። ቁርአን ላይ መለያ የምንችለው በእነዚህ በቀላሉ ነገር መለየት እንችላለን ማለት ነው። መድ መሆናቸውን ምንም አይነት ከላያቸው ላይ ምንም አይነት ሀርካ አይኖርም። ዝም ብለው ራሳቸው ናቸው ሀምዛም አሊፍም ዋውም ያም የሚመጡት ማለት ነው። የሆነው ሀርካ ይዘው ከመጡ የመድ ፊደል አይደሉም፣ ራሳቸው የሚነበቡ ፊደል ናቸው ማለት እና በቀላሉ በዛ መለየት እንችላለን ማለት ነው። ውድ ቤተሰቦቼ አንድ እንጨምርና እንጨርሳለን። ያኔ ደቂቃ በጣም በዛ። በዚህ ምሳሌ ሁላ ትሰሩታላችሁ ማለት ነው። እዚህ ጋር ሀን እንስራ። ሀ ፈታሃ፣ ሀ ፈታሃ በስ። እዚህ ጋር ደግሞ እንትን ስንል ሀ ፈታ አሊፍ ስኩን ሀ፣ ሀ ፈታ አሊፍ ስኩን ሀ ይሆናል ማለት ነው። በዱማ ስናይ ደግሞ ሀ ዱማሁ፣ ሀ ዱማሁ። በዚህ ጋር ስናይ ሀ ዱማ ዋው ስኩን ሁ፣ ሀ ዱማ ዋው ስኩን ሁ፣ ሁ የሆነ እና እንስባለን ማለት ነው። በከስራ በያ ስናይ ደግሞ ሀ ከስራሂ፣ ሀ ከስራሂ፣ ሀ ከስራሂ ይሆናል እዚህ ጋር ማለት ነው። እዚህ ጋር ደግሞ ሀ ዱማ ሀ ከስራ ስኩን ሂ፣ ሀ ከስራ ስኩን ሂ፣ ሂ የሆነ ሳብ እናደርገዋለን፣ ጎተት እናደርገዋለን ማለት ነው። እና ኢንሻአላህ ያው ደቂቃ ስላበዛው ደቂቃ እንዲበዛ ስላልፈለግኩ ነው። በዚህ መልኩ ሌላውንም እናንተ መስራት ትችላላችሁ ማለት ነው። ልዩነታቸው ምንድን ነው? እነዚህ መለየት የምንችለው ምንም አይነት ሀርካ ዋ አሊፍ ሱኩን፣ አሊፍ ሱኩንም ዋው ሱኩንም ዋው መድም ይሆናል፣ ዋው መድም ሊባሉ ይችላል፣ ሱኩንም ተብሎ ሊጠሩ ይችላሉ ማለት ነው። እነዚህ ፊደላቶች በሱኩንም ሲመጡ በመድም ሆነው ሲመጡ ምንም አይነት ሀርካ የፈትሃ የዱማ የከስራም አይነት ሀርካ ይዘው አይመጡም። ባለፈው ክፍል ባሳለፍነው ላይ ያኔ አይተናል ማለት ነው፣ ምን እንዴት እንደሆኑ ማለት ነው። እና በመድም ይጠራሉ፣ በሱኩንም ይጠራሉ ማለት ነው። እና በዚህ መለየት እንችላለን። እነዚህ ደግሞ ሀርካዎች ፈታ፣ ዱማ፣ ከስራ ቀልጠፍ አድርገን ነው የምንቀራቸው ማለት ነው። እና በዚህ ነው ልዩነታቸው። ኢንሻአላህ በዚህ መሰረት ሌላውንም እናንተ መስራት ትችላላችሁ ማለት ነው። ሁሉንም ልስራ ብል በጣም ደቂቃ ስለሚረዝም ነው ማለት እና በጣም ቀላል ነው። ኢንሻአላህ ያው ይሄ አስፈላጊ ስለሆነ ነው። ወደ ዋናው ደርሳችን ከመግባታችን በፊት አስፈላጊ ስለሆነ ነው። ኢንሻአላህ በቀጣይ ደርስ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው ውድ ቤተሰቦቼ።